ታዲያስ አዲስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ አጣማጅን ፍለጋ ዛሬም እንግዲህ ባለፈው ሳምንት ቤቴን ሰርቼ ሁሉ ነገር አሟልቼ ትዳር እፈልጋለሁ የምትልን ሴት አገናኝተን ነበረ። ምን እንደደረሱ ወደፊት ይነግሩናል። የዛሬው ደግሞ ወደ ዝነኞቻችን ተመልሷል። በዝነኞቻችን የመወደድ list ላይ እየመሩ ካሉት ከድምፃውያን ፋፍ በጣም ብዙ ወዳጆች አሉት። በጣም ፋፍ በመወደድ ፋፍቷል ይመስለኛል። በጣም ለገባኝ ከሆነ
በሴቶቹ ሀናን ነች።
ከሴት አዳን። ሌላ ደግሞ አሁን ብዙ ሴቶች የሚያብዱለት እኛም ጋር እየተጻፈ ካላገኘ ነው የሚሉለት የፊልም ተዋናይ አለ። ይህ ተዋናይ ሼፉ 2 ላይ የሰራ ነው። እኔ ራሴ ምንድን ነው በጣም መልእክቱ ሲበዛ የዚህ ልጅ ድብቅ ውበትና ሴቶችን ሁሉ እንደዚህ ያፈዘዘበት ምክንያት አልገባኝም።
እንዲያውም እሱ ልጅ ካልክ በምልጃው ላይ እየመጣ ነው። ጓደኛዬ ባካችሁ በጣም ወዳው እንደዚህ እንደዚህ እየሆነሽ ነው፣ የተሰቃየሽ ነው የሚሉ መልእክቶችን በድምጽ ቀርጸው ሁሉ እየላኩልን ያሉት።
እስኪ ከውጭ የደረሰንን መልእክት በትንሹ እናሰማችሁና የሀገር ውስጧን ደግሞ እናገናኝ። በምልጃ ከደረሰን የድምጽ መልእክት ስሙ እስኪ።
ጓደኛዬ በባህር ማዶ ነው የምትኖረው። በጣም የምወዳትና የማከብራት ጓደኛዬ ናት። ማንም ሰው የሚያየውን ያደንቃል፣ የሚያደንቀውን ይወዳል። ይህን ደግሞ ማናችንም እንደ ሰውኛ ስንረዳው የሚገባ ነገር ነው ብዬ አስባለሁ። በዛ አጋጣሚ መናገር የምፈልገው ነገር ቁም ነገር የሆነ ነገር ነው። ጓደኛዬ በሼፉ 2 ላይ የሚሰራውን ሄኖክ ወንድሙ የሚባለውን ነገር ማለት በቃ ማንም ሰው መውደድ ይችላል፣ ማንም ሰው ማድነቅ ይችላል። ሄኖክ ምን አይነት ህይወት ላይ ነው ያለው፣ ሄኖክ ደግሞ ምን አይነት life ነው ያለው የሚለው ነገር ሄኖክ ነው የሚያውቀው። እና በዚህ አጋጣሚ ጓደኛዬ በጣም ትልቅ ችግር ውስጥ የገባችበት ሰዓት ላይ ነው። Already properly ስራዋን መስራት እንኳን ያልቻለችበት ነገር ላይ ነው ያለችው። እና እባካችሁ አዲሶች፣ እኔ በእኔ በኩል ስልኳን text አደርግላችኋለሁ or ደግሞ እሱ ስልኩን text አድርጎልን እሷን አግኝቶ ቢያንስ እንኳን I don't know ማለት I mean ለጓደኛ ሊኖረውም ይችላል or ላይኖረውም ይችላል። የእሷን request accept ሊያደርገውም ይችላል or አይችልም። ግን just በቃ እሱ ያለውን feeling ነግሯት ትችል በስነ ስርዓት መስራት የምትችልበትን ነገር ብታመቻቹላት እላለሁ። Already በቃ በጣም ስራዋ ላይ effect ነው የሆነባት። በቃ መስራት አትችልም። እንደ በፊት አይነት strong የሆነ ባህሪ አይታይባትም። በጣም ተቸግራለች።
ያው እንግዲህ ከአውሮፓ ነው
መልእክት ምልጃ ነው እንግዲህ።
አውሮፓዎች ላኩ። ይህ ሄኖክ ወንድሙ የሚባለው ሼፉ 2 ላይ የሚሰራው ተዋናይ ሴቱን ሁሉ እንዲህ በፍቅር ያሳበደው ምን የተለየ የተደበቀ ሚስጥር ኖሮት ነው?
ብንፈልገው መልካም ይመስለኛል። ብንፈልግ
እስኪ እስከዛው ሼፉ 2 ፊልሙ ካላችሁ ወጣ አድርጋችሁ እያያችሁ ጠብቁ። ከሀገር ውስጥም እንደዚሁ የምታብድ አንዲት ልጅ አለችና እሷም የላከችው መልእክት ደግሞ ጠንከር ስላለብን እናገናኝና የሚፈጠረውን ነገር እንስማ።
ብንጋባ ይሻላል፣ ብንጣመር ይሻላል፣ ብንጋባ በማንግል ብንጣመር ይሻላል።
እንደምን አመሸሽ እህታችን?
እግዚአብሔር ይመስገን።
Text ሽ ደርሶ ነበር። ሰይፉ ፋንታሁን ነኝ ከሸገር።
አዎ
እንደምን ነሽ?
ደህና ነኝ።
ሼፉ ላይ የሚሰራውን ሄኖክን በጣም ወድጀው ልሞት ነው።
አዎ በጣም
እንዴ! በጣም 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 እስኪ ምን ያህል በጣም?
ኧረ በጣም ብታይ በቃ በቤት ውስጥ ማውራው ስለሱ ነው። ቀኑን ሙሉ ፊልሙን ሳይ ነው ሙለው። የሰራቸውን ፊልሞች እንዳለ በቃ ሳይ ፎቶዎቹን ክፍሌ ለጣጥፌ ምናምን ከምር በጣም ነው የምወደው።
እና ምንድን ነው የሚሰማሽ ስሜት? ማለት በስሜት ደረጃ ይሄ ሰው ለእኔ የተፈጠረ ነው ብሎ ውስጥሽ ይነግርሻል?
አዎ።
እሱን ለማግኘት ያደረግሽው ጥረት አለ?
አይ የለም። ያው የት አገኘዋለሁ ግን አላገኘሁትም እስካሁን። ፈልጌዋለሁ ግን አላገኘሁትም።
ብታገኙ ምንድን ነው የምትይው?
እኔ እንጃ ምን እንደምለው ሁላ አላውቅም። እስከዚህ ድረስ ነው።
እንዴ የምትይው ነገርማ ማወቅ አለብሽ።
አይ በቃ እኔ ማየቴ ራሱ ሲጀመር ትልቅ ነገር ነው አንደኛ። ሲቀጥል ደግሞ እንጃ ጭራሽ ካናገርኩትማ ምን እንደምለው ራሱ እስካሁን እንደማላገኘው ስለማስብ በቃ።
ምኑን ነው የምትወጂለት?
ኧረ በስመ አብ በቃ ሲጀመር ቁመናው ደስ ይላል። ጸባዩ ጥሩ ይመስለኛል እንዲሁ ሳየው ማለት ነው። እና በጣም ነው የምወደው። ብቻ ግን
ቁመና ጸባይን ይናገራል እንዴ?
አይ እንዲህ ስታየው እኔ እንጃ፣ እኔ እንዲህ ሰው አይቼ በቃ ይሄ ልጅ ይመቸኛል ምናምን እላለሁ። ግን ይሄ በጣም ነው የምወደው።
ከአሁን በፊት አፍቅረሽ ታውቂያለሽ?
ጓደኛ ነበረኝ።
እሺ፣ ከዛ በምን ተለያያችሁ?
ከዛ ተጣላን እና የሆነ ሰዓት ላይ በቃ ተለያየን።
አሁን ነፃ ነሽ?
አሁን አዎ።
እና ልብሽ የሚነግርሽ ይሄ ሼፉ ላይ ያየሽውን ተዋናይ ያንቺ እንደሆነ አድርጎ ነው። ምክንያቱም አሁን መኝታ ቤትሽን በሱ ፎቶ የምትለጠፊ ከሆነ፣ የእሱን ፊልም የምታሳድጂ ከሆነ አደጋ ላይ ነሻ።
አዎ ያው በጣም እውነት።
ብዙ ጊዜ አሁን የእኛ ሴቶች ሲያፈቅሩ በደንብ አያወጡትም አይናገሩትም ይባላል። በቃ እወድሃለሁ ማለት ይከብዳል ከወንዱ ካልመጣ ይባላል። አንቺ ግን አፍ አውጥተሽ እወደዋለሁ እያልሽ ነው።
ኧረ ፍቅረዋለሁ።
እስኪ ስልኩን አትዝጊው።
እሺ።
Hello ሄኖክ።
ወይ ይሰማል?
አዎ ይሰማኛል።
እሺ ሰላም ነው?
ደህና ነኝ።
እሺ እኔም ደህና ነኝ።
ወይኔ ጉዴ። ሰላም ነው?
እግዚአብሔር ይመስገን ደህና ነሽ? ማን ልበል ስምሽን?
ማለት ይባላል።
አይ ማህሌት እንዴት ነሽ? እኔ ሄኖክ እባላለሁ።
ደህና ነኝ። ሄንዬ እንዴት ነህ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ።
አድናቂ ነኝ።
Thank you በጣም እግዚአብሔር ያክብርልኝ።
አይ በጣም ነው የምወድህ፣ ለዛ ነው።
አዎ ማለት ጥሩ ነው። የሰው መውደድ ምናምን መወደድም ጥሩ ነው እና እንደዛ ሆኖ ሳለ ማለት እኔም በፊልም ነው እንጂ በባህሪ አታውቂኝም ማለት መጥፎ ልጅ ልሁን ጥሩ ልጅ ልሁን ምንም የምታውቂው ጉዳይ የለም።
አዎ
Just አንቺ የወደድሽው character ኡ ነው።
አይ አንተ ነህ።
አዎ አታውቂኝማ እኔ አይደለ እውነት ለመናገር ማለት ነው። ይቅርታ እድሜሽ ስንት ነው?
18።
ይኸውልሽ ታዲያ 18 ዓመት እኮ ማለት ለወደፊት ህይወትሽ መሰረት የምታይበት ጊዜ ማለት ነው። የወደፊት ህይወትሽን የምታስተካክይበት እንጂ አሁን ፍቅር relationship ውስጥ የምትገቢበት ጊዜ አይመስለኝም።
እህታችን እሱ እያለሽ ያለው ምንድነው? አሁን አንቺ እሱን የወደድሽው በገጸ ባህሪው ነው እንጂ እሱን አታውቂውም አይደለ?
አዎ
ምን ስሜት ፈጠረብሽ መልሱ?
እኔ እንጃ ከፍቶኛል።
ከፍቷታል ሄኖክ።
አዎ ማለት ያው የግድ እኮ ነው። አንዳንዴ የምንጠብቃቸው ነገሮች ሳይሆኑ ሲቀሩ ይከፋል። ማለት በትንሽም ነገር ይሁን በትልቅም ነገር እና ምንድነው እኔ አሁን ለእሷ ምላት ጥሩ ነው ማለት ለእኔ ትልቅ energy ነው።
እህታችን ምን ነው ደነገጥሽ አይደለ?
አቤት። አዋ እንጃ በቃ
ለምን ስሜትሽ ላይ ቀዝቃዛዋ ከለሰብሽ?
በጣም በረዶ በለው።
ያው ማለት ይሄ የህይወታችን እንግዲህ አንዱ ገጽታ ነው። አንዳንዴ ደስ ይለናል፣ አንዳንዴ ይከፋናል ምናምን ብዙ ነገሮች አሉ።
ምናልባት አንቺ የፈለግሽው ምን አይነት መልስ ነበረ?
አይ ጭራሽ እንደዚህ እንደሚሆን አስባለሁ፣ ግን ሆኖ ሳየው ትክክል ነኝና እኔ እንጃ በጣም ደስ ይላል። በቃ
ካሁን በኋላ ለእሱ ያለሽ ፍቅር ይቀንሳል?
ኧረ አይቀንስም፣ ይጨምራል እንደው።
ሄኖክ ተመሳሳይ ነገሮች ያጋጥማሉ እንደዚህ እወድሃለሁ ፊልሙን ካዩ በኋላ ምናምን?
ወይ አዎ አጋጣሚ ሆኖ ብዙ ያጋጥመኛል እና ምንድነው እኔ እንትኑ character ኡን ይመስለኛል ማለት በባህሪ አንተዋወቅም ከነዛ ሰዎች ጋር። ምናልባት እኮ ባህሪ ወይ መጥፎ ሆኖ ሊጠሉኝ ይችላል በአካል ሲያገኙኝ፣ ወይ ደግሞ ጥሩ ሊሆን ይችላል። ብዙ ነገሮች አሉ ማለት የሚታየውን ነው እኛ ባንዲራው ሲውለበለብ ነው የምናየው አይደል? እዛ ደረጃ ላይ ማን እንዳደረሰው አናውቅም። ማለት በምን ባህሪ አልፎ እዛ ቦታ ላይ እንደመጣ አናውቅም ያን ሰው እና ምናልባት እንደዛ ነገሮች ተፈጥረው እኔ ምናልባት ልጠላኝ ሁሉ ትችላለች።
ልታይ ትችያለሽ ወይስ እንደው ቀርበሽ ማየትና መጥላት ትፈልጊያለሽ? ይሄ ወንድማችንን
ኧረ እኔ መጥላት አልፈልግም፣ ግን በቃ በጣም እንደምወደው ብቻ ይወቅልኝ።
ባለትዳር ነህ ሄኖክ?
አዎ ባለትዳር ነኝ። ያው አንድ ሴት ልጅ አለኝ።
ይሄን ታሪክ ታውቂ ነበረ?
ደስ ይላል። ጥሩ ነው።
ባለቤቴና ልጄ ጀርመን ሀገር ነው የሚኖሩት። በዚህ አጋጣሚ ልንገርሽ እና እኔ አሁን ትኩረት ተማሪ ነሽ ነፍሴ?
አዎ ተማሪ ነኝ።
ምንድን ነው የምትማሪ?
12ኛ ክፍል ነኝ።
12ኛ ክፍል። እንደው ጎብዘሽልኝ ትልቅ ደረጃ እንድትደርሺ ነው እኔ የምፈልገው። እዛ ደረጃ ላይ ደርሰሽ ነው የምፈልገው እንጂ ከሌላም ነገር ጋር ቢሆን ይሄ እድሜሽ አይደለም፣ ገና ነው።
አንተ ገና ነች ትላለህ እንጂ እሷ እኮ ከአሁን በፊት boyfriend ሁሉ ኖሯት ተጣልታለች።
እኔ ከኔ ጋር እንደተጣላች ቁጠረው።
ሁለተኛ መሆኑ ነው።
አዎ ያው እና ነፍሴ እንደው ነገሮች ላይ ሌላ ሌላ ነገሮች ላይ ትኩረት ብታረጊ እኔ ጥሩ ነው እላለሁ።
አመሰግናለሁ።
እህታችን በስንት ዓመትሽ ነው ወደ ፍቅር ህይወት ውስጥ የገባሽው?
17 ዓመቴ።
ብዙ ጊዜ የሚመከረው ከ18 ጀምሮ ነው። አንድ ዓመት ቀደም ብለሽ ነው የጀመርሽው ማለት ነው።
አዎ።
ለነገሩ አሁን አንቺ ያለሽበት ስሜት በአንቺ ብቻ ያጋጠመና የሚያስወቅስ ነገር አይደለም። ሁላችንም በአፍላ ስሜት ውስጥ የምንወዳቸው celebrity ወይም ዝነኛ ሰዎች ከሀገር ውስጥም ከውጭም ይኖራሉ። የሚወደውን ዝነኛ ሰው ያገኘ በዓለም ላይ እኔ እንጂ ያለም አይመስለኝም። እንደው ከስንት አንድ ነው ከተሳካ እንኳን። ግን አስደሳቹ ነገር ምንድነው? ከምትወጂው ሰው ጋር ግን እንደዚህ ተገናኝተሽ ፍቅርሽን መግለጽ መቻል ደግሞ አንቺን እድለኛ ያደርግሻል።
አዎ።
ስለዚህ እንደው ባገኘው ልጠይቀው የምፈልገው ጥያቄ አለ የምትይ ከሆነ ለመጨረሻ ጊዜ እድል ልስጥሽ ለሄኖክ።
አይ ካጠፋሁ ይቅርታ እንድትልኝ እፈልጋለሁ።
በይዋ ራስሽ።
ካጠፋሁ በጣም ይቅርታ።
ውይ ኧረ ምንም አላጠፋሽም የኔ ቆንጆ። ማለት ይሄ እኮ normal ነገር ነው። ማለት ለእኔ ነው እንደውም ትልቅ energy የሰጠሽኝ። ማለት እዚህም ደርሻለሁ እንዴ ብዬ ቆም ብዬ እንዳስብ አድርገሽኛል። እና እውነት እውነት ለመናገር ማለት ነው እንዲሁ እኔ generally በማያገባ ማለት ከርዕሱ ውጪ ልምከርሽ፣ ከርዕሱ ውጪ ስመክርሽ አሁን ይሄ የእውነት ልንገርሽ ማለት አንቺ life ሽ ላይ ትኩረት የምታረጊበት ጊዜ ነው። ማለት የወደፊት ትልቅ ትልቅ ለመሆን ከዚህ ነው መሰረትሽን መጣል ያለብሽ። ገብቶሻል? እንደዚህ frame ወጣ በይና ስለ ራስሽ ወደፊት ምን ማስተካከል እንዳለብሽ፣ ትምህርትሽ ላይ መበርታት፣ የሆኑ የሆኑ ነገሮች ላይ ማለት በደንብ ራስሽን እየጠበቅሽ ምናምን ትልቅ ደረጃ ላይ እንድትደርሺ ነው የምፈልገው። እሺ? እና እነዚህ ነገሮች ላይ ትኩረት ብታረጊ ደስ ይለኛል። እሺ? በጣም አመሰግናለሁ።
ዝም ብዬ ስጠረጥር ሄኖክ ሴት ልጅ አለህ እንዴ?
ይቅርታም አለኛ።
ለዛ ነው በጣም በጣም ምክሩ ላይ ጠንከር ብለሃልና ልክ እንደ ልጅን ያያሃት ማለት ነው።
እንዴ በጣም እውነት ለእኔ እኮ ልጄ በላት እንዴ 18 እኔ እኮ አርጅቻለሁ።
የስንት ዓመት ልጅ አለ?
አሁን ራሱ ሳወራት በምርኩዝ ነው፣ ምርኩዝ ይዤ ነው ማወራት።
አሁን ስደውልልህ ፊልም ቀረጻ ላይ ነህ። ምን እየሰራህ ነው?
ከአምለሰት ሙጬ ጋር ከቴዲ ባለቤት ጋር አንድ ፊልም እየሰራን ነው።
አዲስ ፊልም ነው?
አዲስ ፊልም ነው።
ምንድን ነው ርዕሱ?
ምን አለሽ
እንግዲህ በቅርብ ይወጣና እናየዋለን ብለናል። እስካሁን ስንት ፊልሞችን ሰራ?
እስካሁን ወደ 8 ሰራው። አንድ ሁለት ፊልሞች ደግሞ አሁን ይወጣሉ ሰሞኑን።
ሼፉ ላይ በደንብ ሰዎች እንዲያስታውሱ ያንተ ገጸ ባህሪ የትኛው ነው?
ፊጋው።
ፊጋው።
ፊጋው። እህታችን የዘፈን ግብዣ አለሽ?
አዎ።
ምን ልጋብዝልሽ?
ወንድሜ የሚለውን የኔ ትዝታ የሚለውን የመቅደስን።
በቃ ጥሩ ወንድም ይሆንሻል። ካሁን በኋላ ውስጥሽ ያለውን የእሱን የማግኘትን ስሜት ቅጭው። በትምህርትሽ ትልቅ ደረጃ ላይ ከደረስሽ በኋላ ራስሽን ችለሽ የራስሽን ሄኖክ ደግሞ እግዚአብሔር ይሰጥሻል ብለን ተስፋ እናደርጋለን።
እንደው በዚህ ላይ featuring ልግባልህ ሰይፍዬ፣
አምናለሁ። እሺ።
ማለት እንደው ትልቅ ማለት ደረጃ ላይ ደርሰሽ ተምረሽ ልክ ትምህርትሽን ጨርሰሽ ስትመረቂ እኔ surprise አደርግሻለሁ። ማለት የሆነ ነገር ማለት የ thank you ነገር የሆነ አበባም ይሁን ምናምን በቻልኩት አቅም የሆነ ነገር አምጥቼ አመሰግናለሁ ልሻለኝ። አንቺ ብቻ ጎበዝ ሁኚ እሺ።
እሺ።
ለማንኛውም ለሁለታችሁም መልካም ምሽት እመኛለሁ።
በቃ አመሰግናለሁ።
ስለነበረን ቆይታ እግዚአብሔር ያክብራችሁ።
አሜን አሜን። ለአንተም ሰይፍዬ መልካም ምሽት።
ያው እንግዲህ አጣማጅን ፍለጋ ኢትዮጵያን በጣም ብዙ ሴቶች የሚወዱት ተዋናይ ነው። እንደ ከባህር ማዶ ሰምተናል። ከሀገር ውስጥም እንዲያበደች ነው። መጨረሻ ላይ ግን እህት ሆነች።
እኮ ከስሜቱ ከፍቅር ስሜት ወደ ወንድማዊ ስሜት ተቀይሮ ነዋል። ይህም ዘፈን የተጋበዘው ጥሩ ነው እንግዲህ።
አንቺ ሳልወደድሽውም ሄኖክን አሁን እንዳለ ሴቱ
እውነቱን ለመናገር አላውቀውም።
አሁን ዩቲዩብ ላይ እያየሁት ነበር። ሼፉ ላይ ምንድን ነው እየገባኝ የመጣው በተለይ ኢትዮጵያ ፊልም ላይ ይሄ ከአንገት በላይ የሆነ ቆንጆ ነገር ዜሮ ይሄ በቃ ተጨማሪ እየሆነ ነው ማለት ልጁን ስታየው በቃ ደስ የሚል ነገር አለው። ከዛ ውጪ ደግሞ ሰውነቱም ያምራል።
አዎ፣
ሰውነት አሁን
ሄኖክ ስፖርተኛም ነው እና ጎበዝ ልጅ ነው በጣም። እሑድ እሑድ ከኛ ጋር እንጦጦ ኳስ እንጫወት ነበር። ፒያሳና አምባሳደር አካባቢ ያደና ያጣው ሄኖክ ለነገሩና
ከዚህ አልበዛም።
ጥቆማ እየሰጠኋት ነው።
አሁን ይኸውልሽ ፊት ሳይሆን ሆድ ፊት ሆኗል።
ሰውነትም ይሄ six pack ምናምን።
ሸንከት ባለ ሰውነት ምናምን።
የጃኪ ኩሴ style ማለት ነው።
እንጂ ጭርቡ እንደዚህ ተዳርጎ ምናምን ከላይ
ታዲያ እናንተ አሁን ምን ሆናችሁ?
six pack ውድ ስለሆነ ወደ one pack መጠጋጋት ይሻላል በሚል።
ለማንኛውም እንግዲህ የኢትዮጵያን ዝነኞች የሚያፈቅሩ በጣም በርከት ያሉ ሰዎች አሉ። አሁንም መልእክቶች እየመደረሱ ነው። ወደፊትም እንዲህ ችግሮችን ለመፍታት እንንቀሳቀሳለን ለማለት ነው።